ስብሐት ለክሙ ስሉስ ቅዱስ ጠበብተ ሰባቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ መምህራነ ቤተ ክርስቲያን፣ አበው ካህናት፣ አሃው ዲያቆናት፣ የማህበረ ኦርቶዶክስ ዘተዋሕዶ ሰብሳቢዎች፣ ኮሚቴዎች፣ ሁላችሁ አባላቱ ይህንን መንፈሳዊ መልእክት በሀገር ውስጥም በሀገር ውጭም ሆናችሁ የምትከታተሉ የእግዚአብሔር ልጆች፣ እመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምሕረቱ ይቅርታው የበዛ እግዚአብሔር አምላካችን በምሕረቱና በይቅርታው በቸርነቱ እየጎበኘ ከዚህ ዕለት ስላደረሰን ክብር ምስጋና ለስም አጠራሩ ይሁን። እንግዲህ ዛሬ ያለንበት ኒቆዲሞስ የሚባለው በቤተ ክርስቲያናችን የዐቢይ ጾም ሳምንታት ውስጥ ከስምንቱ ሳምንታት አንዱ ሳምንት እሁድ የተሰየመበት የዐቢይ ጾም ሰባተኛው እሁድ ላይ ነው የምንገኘው። ይህ እሁድ ወይም ይህ ሰንበት በቅዱስ ያሬድ የቤተ ክርስቲያናችን ሊቅ ውሳኔ ወይም ደግሞ የዜማ ድርሰት የዘመን አከፋፈል ለአገልግሎት ዘመናቱን ሲከፍል ስያሜ ከሰጣቸው ከዐቢይ ጾም ሳምንታት አንዱ ሰባተኛው እሁድ ኒቆዲሞስ ይባላል። እንግዲህ እንኳን ከዚህ ዕለት በሰላም አደረሳችሁ እያልኩ የትምህርታችን መነሻ የሚሆነው እግዚአብሔር በእኔ አድሮ የሚያስተምረን የትምህርታችን ርዕስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ያለውን መነሻ በማድረግ ይሆናል። ቃሉም አማን አማን እብለከ ዘኢተወልደ ዳግመ እማይ ወእም መንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም የሚል ይሆናል። ሰው ዳግመኛ፣ ሰው ሁለተኛ፣ ሰው እንደገና ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ቃሉን የተናገረው ለስም አጠራሩ ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ በሥጋ ማርያም ተገልጾ በመዋዕለ ስብከቱ በሚያስተምርበት ሰዓት ይህንን ምስጢረ ጥምቀት ያስተማረው፣ ይህንን ምስጢረ ጥምቀት ሰው በውሃና በመንፈስ ካልተጠመቀ፣ ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት መውረስ እንደማይችል፣ ወደ እግዚአብሔር መንግሥት መግባት እንደማይችል ያስተማረው የእስራኤል መሪ የአይሁድ አለቃ በስልጣንም በእውቀትም በሀብትም ታላቅና ክቡር ለነበረ ኒቆዲሞስ ለሚባል ሰው ነው። እንግዲህ ኒቆዲሞስ ማለት ሰባተኛው የዐቢይ ጾም ሳምንት ኒቆዲሞስ ተብሎ የተሰየመበት ምክንያት ኒቆዲሞስ የሰው ስም ነው። የእስራኤል መሪ፣ የአይሁድ አለቃ፣ በእውቀትም በሀብትም በሁሉም ከእስራኤል ታላቅና ክብር ትልቅ ክብር ያለው ኒቆዲሞስ በሚባል ሰው ነው የተሰየመው። ይህ ዕለት የተሰየመበት በዚህ ታላቅ ሰው፣ በዚህ ባለስልጣን፣ በዚህ አዋቂ ሰው ስም የተሰየመበት ምክንያት አምላካችን ለዚህ ታላቅ ሰው ምስጢረ ጥምቀትን በሰፊው አስተምሮት ነበርና ይህንን ስያሜ እንዳገኝ አድርጎታል። እና ይህ የአይሁድ አለቃ ወደ ኋላ መለስ ብለን ምዕራፉን ምዕራፍ 3 ከቁጥር 1 ጀምሮ ስንመለከት በእስራኤል መካከል የአይሁድ አለቃ የነበረ በሀብትም በእውቀትም በስልጣንም የከበረ ኒቆዲሞስ የሚባል ከፈሪሳውያን ወገን የሚሆን አንድ ታላቅ ሰው ነበረ ብሎ ያስነብበናል። አንድ ታላቅ ሰው ነበረ። ቅዱስ ዮሐንስ ይህንን ታሪክ ሲጽፍ የኒቆዲሞስንና የጌታችንን ግንኙነት፣ ኒቆዲሞስ ከጌታችን እንዴት ይማር እንደነበረ ሲገልጽ ከፈሪሳውያን ወገን የሚሆን የአይሁድ አለቃ ኒቆዲሞስ የሚባል የአይሁድ መምህር ነበረ። በሌሊት ወደ ጌታችን ይመጣ ነበረ ይላል። በሌሊት ወደ ጌታችን እየመጣ ይማር ነበረ።
ለምን ነው በቀን አይመጣም ወይ? ከሌሎቹ ደቀ መዛሙርት ጋራ ከሌላው ሕዝብ ጋራ ቀን እየመጣ መማር ለምን አልቻለም ስንል ይህ የእስራኤል መሪ ስለነበረ፣ የአይሁድ አለቃ፣ የአይሁድ መሪ፣ የአይሁድ አስተዳዳሪ ስለነበረ ቀን ወደ ጌታችን መጥቶ ለመማር ብዙ ነገሮች አይፈቅዱለትም ነበር። አንደኛ ዘአምነ በክርስቶስ ይሰደድ እምኩራብ፣ አይሁድ በኢየሱስ ክርስቶስ ያመነበት ቢኖር ኢየሱስ ክርስቶስ ከሰማይ የወረደና ከድንግል ማርያም የተወለደ ነው፣ ዓለምን ለማዳን የመጣ ነው ብሎ አምላክ ነው ብሎ የሚያምንበት ሰው ቢኖር፣ ወደሱ የሚሄድ ሰው ቢኖር ይሰደድ እምኩራብ፣ ከምኩራባችን ይለይ፣ ከማህበራዊ ሕይወታችን ከአንድነታችን ይለይ ብለው አዋጅ ነግረው ስለነበረ፣ ኒቆዲሞስ ደግሞ የአይሁድ አለቃ ስለነበረ እሱ አለቃ ሆኖ ወደ ጌታችን ወደ ኢየሱስ ክርስቶስ ቢሄድ በቀን ቢያዩት ከስልጣኑም ሊሽሩት ይችላሉ፣ እንዲሁም ደግሞ ከማህበራዊ ኑሯቸውም ሊያገሉት ይችላሉና አንደኛው ይህ ይገድበው ነበር በቀን እንዳይሄድ። ሌላው ደግሞ ባለስልጣን ስለሆነ ቀን ሲፈርድ፣ ሲተች፣ ሲያስተምር፣ የተጣላውን ሲያስታርቅ፣ ውሳኔ የሚያስፈልጋቸውን ነገሮች ሲወስን ይውል ስለነበረ ወደ ጌታችን በቀን ሄዶ ለመማር እነዚህና የመሳሰሉ ነገሮች ይገድቡት ነበር። ቀን የሚያስተናግደውን ሲያስተናግድ፣ የስልጣኑን ስራ ሲሰራ፣ ትምህርቱን ሲያስተምር፣ አይሁድን በዚህ ዋሉ በዚህ ደሩ እያለ አይሁድን ሲመራ ሲሰራ ከዋለ በኋላ ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደሚያድርበት እየሄደ ይማር ነበር ነው የሚለው። እንግዲህ መንፈሳዊ ትምህርት ወይም ደግሞ ትምህርት ምንም ጨለማ እንደማያግደው ፍላጎት ካለ መንፈሳዊ የሚሆን ስጋዊ የሚሆን ትምህርት ጨለማ እንደማይበግረው ድካምም እንደማያስቀረው ያስገነዝበናል። እንግዲህ ባለስልጣን ነው፣ ታላቅ ሰው ነው፣ ሁሉ የተሟላለት ነው፣ የሁሉ የእስራኤል የአይሁድ አለቃ ነው። ትምህርት እፈልጋለሁና ብሎ ረፍት ሳይሻ ወደ ጌታችን ወደ ኢየሱስ ክርስቶስ እየሄደ ወንጌልን ይማር ነበር። በዚህ ሰዓት ነው እንግዲህ ኒቆዲሞስ እንዲህ ብሎ ጌታችንን አነጋገረው። እግዚአብሔር ካደረበት በቀር፣ እግዚአብሔር ካደረበት በቀር፣ እግዚአብሔር ከፈቀደለት ሰው በቀር አንተ የምታደርጋቸውን ምልክቶች፣ አንተ የምታደርጋቸውን ተአምራት፣ ሙት ማስነሳቱን፣ ድዊ መፈወስን፣ ድዳዎችን እንዲናገሩ ማድረግን፣ እነዚህን ተአምራት እግዚአብሔር ካደረበት ሰው በቀር ማንም ሊያደርጋቸው አይችልም። በእውነት አንተ ከእግዚአብሔር ዘንድ ታዘህ ልታስተምር እንደመጣህ ከምታደርገው ተአምር ከምታስተምረው ትምህርት ተረድቻለሁ፣ ከእግዚአብሔር ዘንድ ተልከህ እንደመጣህ። ስለዚህ አንተ ታላቅ ነህ ብሎ ኒቆዲሞስ ጌታችንን አመሰገነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል መለሰለት፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ዳግመኛ ካልተወለደ፣ ዳግመኛ ማለት ሁለተኛ ካልተወለደ ማለት ነው። ኒቆዲሞስ ይህ ትምህርት ከባድ ሆነበት። ሰው እንዴት ሁለተኛ ሊወለድ ይችላል? እንደገና ወደ አባቱ አብራክ ተመልሶ ወደ እናቱ ማህፀን ገብቶ ካደገ ከሸመገለ በኋላ እንዴት ሁለተኛ ሊወለድ ይችላል ብሎ ምስጢሩ ረቀቀበት። እንደ አይነት ትምህርት ከዛ አስቀድሞ ተሰጥቶም አያውቅም፣ ሰምቶም አያውቅም። ሰው ሁለተኛ መወለድ አለበት የሚለውን ሰምቶ ስለማያውቅ ለሕሊናው ከበደው። ለሕሊናው ከበደውና እንዴት ሊሆን ይችላል ሰው ሁለተኛ መወለድ እንዴት ሊሆን ይችላል ብሎ ሁለተኛ ጥያቄ ያቀረበለት። ጌታችን መድኃኒታችን ኢየሱስ ክርስቶስም እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ ዳግመኛ ወደ እግዚአብሔር መንግሥት፣ ዳግመኛ ሁለተኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ የሚወለድበት ከምንና ከምን እንደሆነ የሚወለድበትን ምስጢሩን ገለጸለት። መጀመሪያ የነገረው ሰው ዳግመኛ ካልተወለደ ሁለተኛ ካልተወለደ የሚል ነበረ። አሁን ግን የሚወለደው ከምንና ከምን እንደሆነ ገለጸለት። ከውሃና ከመንፈስ ካልተወለደ። አሁን እየተረዳው ይመጣል። ምክንያቱም ሰው እንደገና ወደ እናቱ ማህፀን ገብቶ ይወለዳል እያለው አይደለም። እንደገና ወደ አባቱ አብራክ ተመልሶ ይወለዳል እያለው እንዳይደለ ከውሃና ከመንፈስ ቅዱስ መወለድ እንዳለበት የሚወለድበትን ማህፀን ገለጸለት። ምስጢረ ጥምቀትን እያስተማረው ነው። ከውሃና ከመንፈስ ቅዱስ ካልተወለዳችሁ የእግዚአብሔር መንግሥት ልትወርሱ አትችሉም እያለው ነው። እንግዲህ የጥምቀትን ታላቅነት፣ ሰው የእግዚአብሔርን መንግሥት ለመውረስ ወደ እግዚአብሔር መንግሥት ለመግባት በሩ አስቀድሞ መግቢያ በሩ ጥምቀት መሆኑን ነው የሚገልጸው ማለት ነው። ኒቆዲሞስ አሁንም እንዴት ይህ ሊሆን ይችላል አለው። እንደ አንተ የእስራኤል መምህር ስትሆን፣ ታላቅ ሰው ስትሆን፣ አዋቂ ነኝ እያልህ አዋቂ ስትሆን እንዴት ይህንን ልትረዳ አትችልም? ነፋስ ወደ ወደደው ይነፍሳል አለው። መንፈስ ኀበ ፈቀደ ይነፍሕ፣ ነፋስ ወደ ወደደው ይነፍሳል። ወቃሎ ትሰምዕ፣ ቃሉን ትሰማለህ። ወደሚሄድበት ግን ከየት ተነስቶ ወዴት እንደሚሄድ፣ ነፋስ በየት ወጣ በየት ገባ ልትለው አትችልም። መስኮቱ መነሻው የሚወጣበት መስኮቱ በየት እንደሆነ የሚገባበትም በየት እንደሆነ ልታውቀው አትችልም። እንዲሁ ብቻ ዛፉን ሲያናውጽ ባህሩን ሲገስጽ ሲያወዛውዝ ብቻ ድምፁን ትሰማለህ። ከመንፈስ ቅዱስና ከውሃ የሚወለዱትም ልደት እንደዚሁ ነው። ከኔ የምትወለዱትን ልደት የማውቀው እኔ ነኝ እንጂ በዓይነ ሥጋ እንደምታዩት ከእናት ከአባት እንደምትወለዱት ልደት ግዙፍ ልደት አይደለም፣ የሚዳሰስ ልደት አይደለም። ስለዚህ ነፋስ ወደ ወደደው እንደሚነፍስ ሁሉ ከእኔም የምትወለዱት ረቂቅ ልደት እንደዚሁ ነው። መንፈስ ቅዱስ ሲያድርባችሁ ስራ ሲያሰራችሁ እንጂ ሲያድርባችሁ ላታውቁት ትችላላችሁ። ነገር ግን ከውሃና ከመንፈስ ቅዱስ ልትወለዱ የግድ ያስፈልጋችኋል። የምናውቀውን እንናገራለን፣ ያየነውን እንመሰክራለን። ወስምዐነሰ ተአብዩነ ነሲአ፣ ነገር ግን ምስክርነታችንን አትቀበሉንም ብሎ አጠቃላይ አይሁድ የኢየሱስ ክርስቶስን ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስተምረውን ትምህርት የሚያደርገውን ተአምራት እየሰሙ እያዩ አለመቀበላቸውን ሲገልጽ በኒቆዲሞስ ወክሎ ያየነውን እውነቱን ነገር እንነግራችኋለን፣ የሰማነውን እንመሰክራለን፣ ነገር ግን ምስክርነታችንን አትቀበሉንም ብሎ አይሁድ አለመቀበላቸውን ሲገልጽ በኒቆዲሞስ በኩል ለአይሁድ አስተላልፎላቸዋል። አይሁድ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከላይ መጥቻለሁ፣ ዓለምን ለማዳን መጥቻለሁ፣ ከእግዚአብሔር አብ ዘንድ ተልኬ መጥቻለሁ፣ እኔና አብ አንድ ነን፣ የባሕርይ አባቴ እና እኔ መንፈስ ቅዱስ በስልጣን አንድ ነን እያለ ሲያስተምራቸው ራሱን ከእግዚአብሔር ጋር ያስተካክላል ብለው ነው የከሰሱት። አላወቁትም፣ አልተረዱትምና እውነታውን ነገር ስንነግራችሁ አታምኑንም ብሎ ይህን መልእክት በኒቆዲሞስ በኩል ለአይሁድ ለማያምኑት ለማይቀበሉት አስተላልፎላቸዋል ማለት ነው። ይህንን የማታምኑ ከሆነ፣ ምድራዊውን ነገር ስነግራችሁ የማታምኑ ከሆነ ስለ ሰማያዊው ነገር ብነግራችሁ እንዴት ታምናላችሁ አለ። እንዴት ታምናላችሁ? ምክንያቱም ሰው መጀመሪያ ከእናቱ ከአባቱ አብራክ ተከፍሎ ወደ እናቱ ማህፀን ይላካል። በእናቱ ማህፀን 9 ወር ከ5 ቀን ከቆየ በኋላ ይወለዳል። ይህም ራሱ ድንቅ ምስጢር ነው። ይህን ሰው አስተውሎት አያውቅም። እንግዲህ ሰው ወደ እናቱ ማህፀን ሲላክ በውሃነት መልክ ነው የሚላከው። እግዚአብሔር ወእንዘ ማይ ውእቱ ታረግኦ በጥበብከ፣ በእናቱ ማህፀን ከአባቱ አብራክ የተከፈለውን በእናቱ ማህፀን ውሃ የነበረውን አርግቶ 9 ወር ከ5 ቀን በማህፀኗ ስሎ አቆይቶ በሰላም እንዲወለድ ሰው ሆኖ እንዲወለድ እንዳድግ ማድረግ ይሄ ትልቅ የእግዚአብሔር ጥበብ ነው። ይህንን የማትረዱ ከሆነ ስለ ሰማያዊ ልደት ብነግራችሁ፣ ስለ ረቂቁ ልደት ብነግራችሁ ልታምኑ እንዴት ትችላላችሁ? ልታምኑ አትችሉም ብሎ የኒቆዲሞስን አለማመን ሳይሆን የአይሁድን አለማመን በኒቆዲሞስ በኩል አስተላልፎላቸዋል። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል አምላካችን። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ከሰማይ የወረደውም አንድ ነው፣ ወደ ሰማይ ያረገውም የተመለሰውም የወጣውም አንድ ነው ብሎ እንግዲህ የኋላ መናፍቃን ከሰማይ የወረደው አካል አካላዊ ቃል ሌላ አካል ነው። እንዲሁ እንደገና ከትንሣኤ በኋላ ወደ ሰማይ ያረገው ያው የወረደው አካል ሳይሆን ሌላ አካል ነው ብለው በክህደት እንደሚነሱ ስለሚያውቅ አምላካችን የወረድኩትም እኔ ነኝ፣ ከሰማየ ሰማያት ወደዚህ ዓለም የመጣሁት በማኅፀነ ማርያም 9 ወር ከ5 ቀን ተወስኜ ከ9 ወር ከ5 ቀን ሲፈጸም የተወለድኩት፣ በእናንተ በምድራችሁ እየተመላለስኩ ተአምራትን እያደረግኩ የኖርኩት፣ ዓለምን ያዳንኩት እኔ ነኝ። ከትንሣኤም በኋላ ሞትን ድል ነስቼ ወደ ሰማይ ያረግኩት እኔ ነኝ እያለ ሲያስረዳ ነው። ገና ወደፊት የሚሆነውን ትንሣኤውን እርገቱን ሲያበስረው ነው ማለት ነው። ስለዚህ እንደ አይነት መናፍቃን የወረደው ሌላ አካል ነው፣ ያረገው ሌላ አካል ነው የሚሉ መናፍቃን ወደፊት እንደሚነሱ ያውቅ ነበርና አምላካችን ሁሉን የሚያውቅ ከመሆኑ አስቀድሞ ሁሉን የሚያውቅ አምላክ ስለሆነ የወረደውም ኢየሱስ ክርስቶስ መሆኑን ያረገውም ኢየሱስ ክርስቶስ መሆኑን አካላዊ ቃል መሆኑን ይህንን አስረድቶታል ማለት ነው። እንግዲህ በዚህ ውስጥ የኒቆዲሞስና የጌታችንን ምልልስ የቃል ምልልስ ስንመለከት አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት ወይም ደግሞ ለኒቆዲሞስ በሰፊው ያስተማረው ስለ ምስጢረ ጥምቀት ነው። እንግዲህ የሰው ልጅ መጀመሪያ ከእናቱ ከአባቱ ይወለዳል። ይህ ግዙፍ ልደት የሚዳሰስ መወለድ የሚዳሰስ ልደት ነው። ይህንን አዎ ስንወለድ አዋላጆች ታቅፈው ያዋልዱናን ማለት ተቀብለው ታቅፈው ለእናት ይሰጣሉ። የሚዳሰስ አካል ነው። ልደታችን በሚዳሰስ አካል ነው። ሁለተኛው ልደታችን ግን በማይዳሰስ አካል ነው የምንወለደው። ረቂቅ ልደት ማንም የማያውቀው በዓይነ ሥጋ የማይታይ በዓይነ ሃይማኖት በሃይማኖት ዓይን በሕሊና ዓይን የምናየው እንጂ በስጋዊ ዓይናችን የምናየው ልደት አይደለም የምንወለደው ልደት። እንግዲህ ይህንንም ከስጋ የተወለደ ስጋ ነው ብሎታል አምላካችን ኒቆዲሞስን። እስመ ዘተወልደ ስጋ እስመ ዘተወልደ እምስጋ ስጋ ውእቱ፣ ከስጋ የተወለደ ስጋ ነው። ወዘተወልደ እመንፈስ መንፈስ ውእቱ፣ ከመንፈስ ቅዱስ የተወለደም ረቂቅ ልደት ነው የሚወለደው። እውነት ነው። ከስጋ የተወለደ ስጋ ነው። ከእናት ከአባታችን በስጋ ስንወለድ ስጋውያን ሆነን ነው የምንወለደው። በግዙፍ ስጋ ነው የምንወለደው። ከረቂቅ መንፈስ ቅዱስ ከረቂቁ ከእግዚአብሔር በዓይን ከማይታየው ከማይዳሰሰው ከረቂቁ አምላካችን የምንወለደው ልደት በውሃና በመንፈስ ቅዱስ በውሃ በጥምቀት ምክንያት የምንወለደው ልደት በዓይን የማይታይ በሃይማኖት ዓይን እንጂ በስጋዊ ዓይን በግዙፍ ዓይናችን የማናየው ረቂቅ ልደት መሆኑን ነውና ስለ ምስጢረ ሥላሴ በሰፊው ነው ያስተማረው። እንግዲህ ስለ ምስጢረ ጥምቀት ማለት ነው። በሰፊው ነው ያስተማረው። እንግዲህ ስለ ምስጢረ ጥምቀት ስንነጋገር አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ብቻ ሳይሆን ያለ ጥምቀት የእግዚአብሔርን መንግሥት መውረስ እንደማይቻል በቅዱስ ማርቆስ ወንጌል ምዕራፍ 16 ቁጥር 16ም እንዲህ ይላል፣ ዘአምነ ወዘተጠምቀ ይድሃን፣ ያመነ የተጠመቀ ይዳን፣ ወዘኢአምነ ወዘኢተጠምቀ ይደየን፣ ያላመነ ያልተጠመቀ ግን ይፈረድበታል፣ በመከራ ይኖራል ብሎ ያለ ጥምቀት የእግዚአብሔር መንግሥት መውረስ እንደማይቻል ወደ እግዚአብሔር መንግሥት ለመግባት በሩ ጥምቀት እንደሆነ መንፈሳዊ ልደት እንደሆነ ረቂቅ ልደት ረቂቅ መወለድ እንደሆነ የእግዚአብሔር ልጆች የምንሆነው ስንጠመቅ እንደሆነ በሜሮን ስንከብር እንደሆነ ቅዱስ ሥጋውን ክቡር ደሙን ስንቀበል እንደሆነ ያለ ጥምቀት ግን እንዲሁ መዳን እንደማይቻል አምላካችን በሰፊው አስተምሯል። በማቴዎስ ወንጌል ምዕራፍ 28 ቁጥር 19ም አስቀድሞ ሐዋርያትን ወደ ዓለም እንዲሄዱና እንዲያስተምሩ ሲያዛቸው ወደ ዓለም ሂዱ በአብ በወልድ በመንፈስ ቅዱስ እያስተማራችሁ እያጠመቃችኋቸው ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ስንጠመቅ በአብ በወልድ በመንፈስ ቅዱስ ስም መጠመቅ እንዳለብን በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ በረቂቅ ልደት የእግዚአብሔር ልጆች እንደምንሆን ከሶስቱም ከሥላሴ እንደምንወለድ አምላካችን ለቅዱሳን ሐዋርያት ነግሯቸዋል፣ አስረድቷቸዋል። ስለዚህ ጥምቀት ወደ እግዚአብሔር መንግሥት ለመግባት በሩ ነው ማለት ነው። እንግዲህ በር ሲከፈት በውስጡ ብዙ ነገሮች አሉ። ተጠምቀን ብቻ ቀጥታ ወደ እግዚአብሔር መንግሥት እንገባለን ማለት ብቻ አይደለም። በሩ ነው። ጥምቀት በር ነው። እንግዲህ ሰው በር ሲከፈትለት ወደ ውስጥ ይገባል። ወደ ውስጥ ከገባ በኋላ ብዙ ምግብ ያገኛል፣ ብዙ መብል መጠጥ ያገኛል፣ ብዙ ለዓይን ደስ የሚያሰኙ ዕቃዎችን ሁሉ ሊያይ ይችላል። በሩ ካልተከፈተ ግን በቤት ውስጥ ያለውን ምግብና መጠጥ ማግኘት አይችልም። እንዲሁ ጥምቀትን በበር መስሎ አምላካችን ያለ በር ወደ ውስጥ መግባት እንደማይቻል ሁሉ ያለ ጥምቀትም ወደ እግዚአብሔር መንግሥት መግባት አይቻልም ቢልም በሩ ከተከፈለለት በኋላ ሰው ወደ ውስጥ ገብቶ ካልተመገበ፣ ካልበላ፣ ካልጠጣ በሩ ቢከፈትለት ብቻ ምንም የሚጠቅመው ነገር የለውም። ስለዚህ መጠመቁ ብቻ የእግዚአብሔር መንግሥት ያወርሰዋል ማለት አይደለም። ነገር ግን ያለ በር ወደ ውስጥ መግባት እንደማይቻል ሁሉ ያለ ጥምቀትም ስጋውን ደሙን መቀበል አይቻልም። ሜሮን መቀባት አይቻልም። ቅዱስ ስጋውን ክቡር ደሙን መቀበል አይቻልም። በር ሲከፈት ወደ ውስጥ ገብቶ መብላት መጠጣት እንደሚቻል ሁሉ፣ በቤት ውስጥ መዝናናት እንደሚቻል ሁሉ በጥምቀት በርነት እንገባለን፣ እንጠመቃለን፣ በቅዱስ ሜሮን እንታተማለን። የመንፈስ ቅዱስ ልጆች ለመሆናችን በሜሮን ማኅተመ መንፈስ ቅዱስ ይታተምብናል። ከዛም ወደ ቤት የገባ ሰው፣ በር ተከፍቶለት ወደ ቤት የገባ ሰው የፈለገውን መብልና መጠጥ እየተመገበ ደስ እንደሚሰኝ ሁሉ፣ በቤት ያለውን ውድ ዕቃ እንደሚቀበል ሁሉ፣ ማየት እንደሚችል ሁሉ፣ እንደሚደሰት ሁሉ በጥምቀት በርነት ገብተን የመንፈስ ቅዱስ ማኅተም ሜሮን ታትሞብን ቅዱስ ስጋውን ክቡር ደሙን እንመገባለን ማለት ነው። ነገር ግን ወደ ውስጥ ያለ ገብተን ለመብላት ለመጠጣት በሩ ሲከፈት ነው። በሩ ደግሞ የጥምቀት በርነት ነው። በጥምቀት በርነት ገብተን በቅዱስ ማኅተም በቅዱስ ሜሮን የታተምንበትን ቅዱስ ስጋውን ክቡር ደሙን የበላንበትን ልጅነት ያገኘንበትን ጥምቀታችንን አክብረን ልንይዝ ያስፈልጋል። እግዚአብሔር አምላካችን በጥምቀታችን ጸንተን በተቀበልነው ቅዱስ ስጋና ክቡር ደም ጸንተን ዘላለማዊት ሀገራችንን መንግስተ ሰማያትን እንዲያወርሰን የአምላካችን ቅዱስ ፈቃዱ ይሁንልን። ዛሬ ከቤተ ክርስቲያን እየተለዩ የከበሩባትን ጥምቀትን የከበሩበትን ቅዱስ ስጋውን ክቡር ደሙን እንዲሁ ከነሱ እንዲለይ፣ ክብሩ ጸጋው ከነሱ እንዲለይ በዚህ የከበሩበትን ሕይወት እየረሱ ያሉ ብዙ ናቸውና እግዚአብሔር በሃይማኖታቸው ያጽናቸው። ያልተጠመቁትንም ደግሞ በጥምቀት በርነት ነውና ወደ እግዚአብሔር መንግስት መግባት የሚቻለው በጥምቀት በርነት ገብተው የእግዚአብሔር መንግስት እንዲወርሱ የእግዚአብሔር አምላካችን ፈቃዱ ይሁንልን። የሰማነውን በሕሊናችን ያሳድርብን። የእመቤታችን አማላጅነት የቅዱሳን አባቶቻችን ቃል ኪዳንና በረከት የአምላካችን ቸርነት አይለየን። ይቆየን።